ውድ የቻናል ተመልካቾች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ እስኪ መጥቻለሁ ማለት ነው። አንዳንድ አሪፍ አሪፍ ነገሮች እንወያያለን ማለት ነው። በተለይ ዛሬ የምንነጋገረው ስለ ሀገራችን ጉዳይ ነው። በሀገራችን ዙሪያ አሁን ባለው እንደምታዩት በዚህ አስቸጋሪ በሆነው ወቅት በጣም ብዙ ያስኮረፉንና በጣም ብዙ ያስቀየሙን አሉና እነሱን እስኪ እናነሳለን ማለት ነው። ወደዛ ከመሄዳችን በፊት ግን ውድ የቻናላችን ተመልካቾች ሰላማችሁ ብዝት ይበልኝ። ያው like እና subscribe፣ share፣ comment እያደረጋችሁ እንደምታበረታቱን ተስፋ እናደርጋለን ማለት ነው። ዛሬ የምንሄደው እንግዲህ እንደምታዩት ወደ አርቲስቶቻችን ነው። አርቲስቶቻችን እንደ ኢትዮጵያ እንደምታዩት ኢትዮጵያ አሁን ባለችበት በዚህ በጣም አስቸጋሪ በሆነ ወቅት በጣም የሚገርማችሁ ነገር ብዙ አርቲስቶች አይተው እንዳላዩ፣ ሰምተው እንዳልሰሙ፣ በጣም ራሳቸውን ደብቀውም ይሁኑ እንግዲህ ወደ ጠላት ጎን ቁመውም ይሁን አላወቅንም። እንደምታዩቸው በጣም በብዙ የሚቆጠሩት፣ የሚገርማችሁ ነገር ብዙ አርቲስቶች በጣም ተደብቀው ወይም ደግሞ ስለ ኢትዮጵያ የሚደርስባትን ችግርና መከራ ምንም ለነሱ ምንም ነገር እንዳልሆነ በእውነት በጣም ቸላ ብለው እያዩ ወይም ደግሞ ምንም ነገር እያዩና እየተረዱ አይደለም ማለት ነው። ስለዚህ ውድ የቻናል ተመልካቾች በጣም ብዙ የምንላቸው በጣም famous famous የሆኑ አርቲስቶች ለምሳሌ ብናነሳ እንደ ሰላማዊት ዮሐንስ ወይም ደግሞ እንደነ ሰላም ተስፋዬ በጣም ግርም የሚል ነገር ኢትዮጵያ በዚህ አስቸጋሪ በሆነችበት ወቅት እነሱ ወጣ ብለው ስለ ኢትዮጵያ መከራና ስቃይ no more እያለ የአፍሪካ ሕዝብ በጣም በመላው ዓለም የሚኖሩ በ55ቱ ወይም ደግሞ በ50ው በአፍሪካ እንዳለ በአፍሪካ አህጉራት የሚገኙ ብዙ አፍሪካውያን no more እያሉ፣ no more Ethiopian Krieg እያሉ የኢትዮጵያን ጦርነት እየተቃወሙ ሲገኙ፣ ነገር ግን ብዙ ኢትዮጵያውያን በእናት ሀገራቸው ላይ የሚደርስባቸውን መከራና ስቃይ ወይም ደግሞ ለእናት ሀገር የሚደርስባትን መከራና ስቃይ ለእነሱ ምንም እንዳልሆነ፣ በእውነት በጣም የሚገርማችሁ ነገር ከነዚህ አፍሪካውያንና ከነዚህ ኢትዮጵያውያን አርቲስት ኢትዮጵያ ሀገራችን ለማን ነው የምትቀርበው ቢባል በእውነት በጣም የሚገርም ነገር ነው። ብዙ አፍሪካውያን no more እያሉ የኢትዮጵያን ጦርነት ይብቃ እያሉ ሰላማዊ ሰልፍ ይወጣሉ። ሁሌም በገጻቸው ላይ ያሰፍራሉ። በትዊተርም ሊሆን ይችላል፣ በፌስቡክም ሊሆን ይችላል። እንዲሁም ባገኙት social media ላይ no more እያሉ የኢትዮጵያ ጦርነት ይብቃ እያሉ ብላክ እንትን ሀሳባቸውን ይገልጻሉ። ስለ ጦርነቱ አስከፊነት እንግዲህ እየገለጹ ነው ማለት ነው። እነዚህ የኢትዮጵያውያን አርቲስቶች ግን በጣም የሚገርማችሁ ነገር ለምንድን ነው የኢትዮጵያ ሀገራቸው ጉዳይ የኔም ጉዳይ ነው፣ የሀገሬ ጉዳይ የኔም ጉዳይ ነው እያሉ እንዴት ለምንድን ነው ከጎን አለመቆማቸው? በቃላቸው አንድ ወረቀት እንኳን እንደዚህ ዘርግተው no more Ethiopian Krieg ብለው ወይም ደግሞ የኢትዮጵያ ጦርነት ይብቃ ብለው አምባገነኑን የማይቃወሙበት ምክንያት ለምንድን ነው? በእርግጠኝነት በእጅ አዙር ያገኙት ነገር ይኖራቸዋል እንጂ እንደዚህማ በእውነት በጣም የሚገርም ነገር ነውና ስለዚህ ሁላችንም በእውነት እነዚህ አርቲስቶች በጣም እንደዚያው ግን በእውነት በዚያው መናገር የምፈልገው መልካም እንደዚህ ለምሳሌ የኢትዮጵያ ጦርነት ለነሱ ምንም እንዳልሆናቸው ወይም ደግሞ ምንም ስለ ኢትዮጵያ ጦርነት ምንም እንዳይመስላቸው ቸላ ብለው እንዳሳለፉት በጣም ብዙ አርቲስቶችም በዛው ይልቅ ደግሞ በጣም ለእናት ሀገራቸው ሁሌም ሁሌም እስከ ጦር ሜዳ ድረስ ቁመው የሚችሉትን ነገር እያገዙ በምግብም ይሁን በተለያዩ እንትኖችን በማቀበል ይሁን በጣም ብዙ የሚያግዙ በጣም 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 ለእናት ሀገራቸው ቀን ተሌት የሚያገለግሉ መልካም አርቲስቶች ለምሳሌ ብናነሳ እንደምታዩት እንግዲህ ማን ነው? ታማኝ በየነ። ታማኝ በየነ ያው መኖሪያ ቦታው ኑሮውን የሚያደርገው አሜሪካ ውስጥ ነው። አሜሪካ ውስጥ ነው። ነገር ግን የሀገሬ ጉዳይ የኔም ጉዳይ ነው። ሀገሬ ኢትዮጵያ የሚደርስባት መከራና ስቃይ የኔም የእህቴ መደፈር የኔም መደፈር ነው። በእናቶች ላይ እንዲሁም በእህቶች ላይ፣ በወንድሞች ላይ፣ በተለያዩ የኢትዮጵያ ሕዝቦች ላይ የሚደርሰው መከራና ስቃይ በደል የኔም በደል ነው ብሎ ከአሜሪካ ደልቶት ከሚኖረው ከሞቀ ቤቱ ጥሎ ወጥቶ ስለ ቀጥታ ወደ ኢትዮጵያ ጦር ሜዳ የገባ በጣም በእውነት ከምንም በላይ ልናደንቀው የምንፈልገው ታማኝ በየነ። ታማኝ በየነን ብቻ ሳይሆን ሌሎችም አሉ፣ በጣም ሌሎችም አሉ። እነሱም ብቻ ሳይሆን እነ ሀና ዮሐንስ በጣም የሚገርም ነገር ብዙ ብዙ እኔ የማላቃቸው፣ ስማቸውን የማላቃቸው በጣም ብዙ አርቲስቶች አሉ። አርቲስቱ ዓለም ምን ያደርግልናል? ሀገር ሰላም ስትሆን፣ ሀገር ነጻነት ስትሆን፣ ሀገር በፍቅር በአንድነት በሰላም ስትኖር ነው እኛ ኮንሰርትን ብንሰራ፣ የተለያየ ሙዚቃ አዲስ ሙዚቃን ብናወጣ ሁሉም ነገር በሀገር ላይ ነውና ሀገር ሰላም ስትሆን ነውና እኛም አርቲስትነታችን የሚያምረው ብለው በጣም ብዙ አርቲስቶች ስለ ሀገራቸው ማንነት፣ ስለ ሀገራቸው ሰላም ማጣት፣ ስለ ሀገራቸው፣ ስለ ሀገራችን ኢትዮጵያ ማንባት በጣም እነሱም ውስጣቸው ቆስሎ ውስጣቸው አንብቶ እስከ ጦር ሜዳ ድረስ ሂደው የሚታገሉ በጣም በጣም መልካምና ለሀገራቸው ተቆርቋሪ የሆኑ ምርጥ ምርጥ አርቲስቶች አሉ ማለት ነው። በዛው ልክም ግን እኔ ከወያኔ ጎን ለመቆም ይሁን ምን እንዳገኙ በእጅ አዙር አላቅም። የውጭ ሀገራት አፍሪካውያን እንኳን no more እያሉ ወይም ደግሞ የኢትዮጵያ ጦርነት ይብቃ እያሉ ሁሌ ጠዋት ማታ በ social media ው በሚለጥፉበት ሰዓት ሌሎች አፍሪካውያን ከኢትዮጵያ ውጭ የሆኑት፣ ነገር ግን ኢትዮጵያ ውስጥ ያሉ በጣም ታዋቂ የሆኑ አርቲስቶች አይተው እንዳላዩ፣ ሰምተው እንዳልሰሙ፣ ምንም ጆሮ ዳባ ልበስ ብለው ጸጥ ብለው ስለ ኢትዮጵያ ማንነት እስካሁን አንድም ነገር ያልተነፈሱ ብዙ አርቲስቶች አሉ። እነዚህ አርቲስት ግን ኢትዮጵያ ዛሬ ባለችበት መከራና ስቃይ፣ በመከራና በስቃይ ውስጥ ባለችበት በዚህ ሰዓት ይሄ ቀን አልፎ ይሄ ጦርነት ተወግዶ ነገ ሀገራችን ወደ ሰላምና ወደ አንድነት ወደ ዲሞክራሲ በመጣችበት ሰዓት፣ ሀገራችን ሰላም ስትሆን እነዚህ አርቲስቶች ግን ወጥተው ኮንሰርት ይሉ ይሆን? የምናየው ይሆናል። በእውነት በጣም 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 እየገረመኝ ነው የሚገኘው። አንድ ኢትዮጵያዊ ምንም ታዋቂ ያልሆነ እንኳን ስለ እናት ሀገሩ በእውነት በተለያዩ social media፣ በፌስቡክም ሊሆን ይችላል፣ በተለያዩ social media እንኳን የሀገሬ ጉዳይ የኔም ጉዳይ ነው እያለ ባንዲራዋን ከፍ አድርጎ እያውለበለበ እያለቀሰና እያዘነ ሀገሬ እያለ ስለ ሀገሩ ሲናገር በጣም ብዙ ሺህ ተከታይ ያላቸው፣ በሚሊዮን ተከታይ ያላቸው ብዙ አርቲስቶች ግን አይተው እንዳላዩ፣ ሰምተው እንዳልሰሙ ጸጥ ብለዋል። ነገር ግን እቺ ቀን ታልፍና ታተዛዝበናለች። ነገ ይሄ ቀን ይሄ መከራና ስቃይ አልፎ ነገ ወደ ሰላምና ወደ አንድነት ሀገራችን ዲሞክራሲ ሰፍኖባት ሰላም ሰፍኖባት ሁሉም ልቡ ባሰበውና ማንኛውም ባሰበበት ሲንቀሳቀስ እነዚህ አርቲስቶች ግን ሙዚቃ ለቀው ኮንሰርት ይሉ ይሆን? የምናየው ይሆናል። እሺ፣ ሌላኛው ደግሞ ውድ የቻናላችን ተመልካቾች ሁሉም እንደምታዩት የመከላከያ ሰራዊትን ሊደግፍና ከጎኑ ሊቆም ይገባል። በጣም እኔ የሚገርመው የትግራይ ክልል እህቶችም እናቶችም አባቶችም ለእኛ እህታችን ወንድሞቻችን ናቸው። እህቶቻችን ወንድሞቻችን ናቸው። ግን እንደዚሁ በአንዳንድ ምክንያት በዚህ በተፈጠረ ጦርነት ምክንያት ግን ብዙ ብዙ ለኢትዮጵያ ወሳኝ የሆኑና በጣም መልካም የሆኑ ዜጋዎች እየጠፉ ነው ያሉ። እንግዲህ ትግራይ ክልል ብቻ አይደለም፣ በማንኛውም ክልል ያሉ በዚህ በጦርነቱ ምክንያት እየጠፉ ነው ያሉ። ለምሳሌ ብናነሳ ጠቅላይ ሚኒስትራችን አብይ አህመድ ምንድን ነው ያለው? የትግራይ ክልል እናት ታለቅሳለች፣ ልጅ የት ገባ እያለች ትጠይቃለች። ስለዚህ ሁላችሁም የዚህን ጦርነት አስከፊነት አይታችሁ ተመልክታችሁ እጃችሁን ለመከላከያ ሰራዊት፣ ለኢትዮጵያ መከላከያ ሰራዊት ሰጣችሁ ከዚህ ከሚረግፈው በጣም የኢትዮጵያ ሕዝብ እኮ በአንድ ላይ በልቶ በአንድ ላይ ጠጥቶ ፍቅርን፣ አንድነትን፣ ሰላምን እየሰበከ ይቅር ባይ ነው። የኢትዮጵያ ሕዝብ በጣም ይቅር ባይ ነው። አሁን ይህ ሁሉ በጣም ብዙ ነገር መከራና ስቃይ አለ። ግን የትግራይ ክልል ይሄ ሁሉ በተፈጠረ ችግር በጣም ብዙ ለኢትዮጵያ ወሳኝ የሆነ ሕዝብ አልቋል። ግን ይሄ ጦርነት ይብቃ ብሎ እጁን ከፍ አድርጎ ሰጥቶ ለመከላከያ ሰራዊት ጦርነት ይብቃን፣ የሚረግፈው ሕዝብ ይብቃን፣ እናት ወልዳ አሳድጋ ስንት መከራና ስቃይ ደርሶባት ያሳደገው ልጇ በጦርነትና በተለያየ መከራና ስቃይ በቸነፈር ልጆቿን አትነጠቅ ብሎ የትግራይ ክልል አውቆ ተረድቶ ወደ ኢትዮጵያ መከላከያ ሰራዊት እጁን ቢሰጥ፣ ሰላም ቢሰፍን፣ አንድነት ቢመጣ የኢትዮጵያ ሕዝብ ይቅር የማይልበት አንድም ነገር የለም። የኢትዮጵያ ሕዝብ ይቅር ባይ ነው። የኢትዮጵያ ሕዝብ በአንድ ላይ በአንድ ገበታ በልቶ ጠጥቶ በአንድ መስሪያ በልቶ ነው አሁን እንደዚህ መከራና ስቃይ ውስጥ የገባው። አሁንም ቢሆን የትግራይ ክልል ይቅርታ ይቅርታ አሁን ባደረግነው ነገር ይቅርታ ብለው ቢጠይቁና ወደ መከላከያ ሰራዊት እንትን ቢሉ፣ እጃቸውን ከፍ አድርገው ቢሰጡ የኢትዮጵያ ሕዝብ ይቅርታ ብሎ የማይቀበልበት አንድም ነገር የለም።
አንድም ነገር የለም። ስለዚህ በእውነት በተለይ አሁንም እንዲረዱትና እንዲያውቁት ይገባል። ጦርነት ይብቃ። ጦርነት የኢትዮጵያ አሁን ካላት እስካሁን የረገፈው ገንዘቧ፣ እስካሁን የረገፈው ወላጅ ስንቶች ለእሷ ለኢትዮጵያ ለሀገራችን ኢትዮጵያ በጣም ተቆርቋሪ የሆኑ ስንት ለሀገራችን ወሳኝ የሆኑ ዜጎች ረግፈዋል። ጦርነት ይብቃ። ስለዚህ ሁላችንም ይህን ነገር የትግራይ ክልልም ይህን ነገር ጥፋቱን አይቶ እስካሁን ያጠፋውን መከራና ስቃይ ተረድቶ ይቅርታ ብሎ ከኢትዮጵያ መከላከያ ሰራዊት እጁን ሰጥቶ በአንድነት ሊቀጥል ይገባል ማለት ነው። ስለዚህ እንደምታዩት የኢትዮጵያ ሕዝብ ሩህሩህ ነው። ሁላችንም እንግዲህ ይሄን ነገር ልናወግዘው ይገባል። በተለይ ግን በኢትዮጵያ ውስጥ የሚኖሩ ብዙ አርቲስቶቻችን በጣም በሚሊዮን የሚቆጠር ተከታይ ያላቸው አፋቸውን ይዘው ድምጣቸውን አጥፍተው ተደብቀው በኋላ ግን እስኪ ስለ እናት ሀገራቸው ብቻም ስለ እናት ሀገራቸው መከራና ስቃይ ሳይናገሩ ነገ ነገ ወዲያ ግን በእውነት ምን ይላሉ፣ ምንስ ሊሰሩ ይችላሉ የሚለውን ሁላችንም የምናየው ይሆናል። ውድ የቻናላችን ተመልካቾች፣ በተለይ በተለይ በእውነት በዚህ በአማራው ክልል በፊት በነበረው መከራና ስቃይ የሆነ ደንበር አለ አይደል? በወልቃይት ጠገዴ፣ በዛ ምክንያት ራሱ ስንት ስንት የወልቃይት ጠገዴ ልጆች ረግፈዋልና በዛ ጉዳይ እንኳን እንደምታዩት ሰላማዊ ዮሐንስ እሷ እንግዲህ በእርግጠኝነት ወደ ወልቃይት ጠገዴ ይመስለኛል የትውልድ ቦታዋ፣ በአማራ ክልልና በትግራይ ክልል በዛ መካከል ነው እንግዲህ እሷ ትውልድ ቦታዋ። እና ግን ያነው ሁሉ የእሷን ይሄን ወልቃይትን ይሄን ቦታውን ወደ አማራ ክልል ለማስመለስ ሲባል ባለፈው ብዙ ነገር የረገፈ ህዝብ አለና አሁን ግን እሷ ያንን አይታ እንዳላየች ሰምታ እንዳልሰማች ስንት የወልቃይት ልጆች በተለያየ ምክንያት እንደረገፉ አሁንም ራሱ በዛ ነው መጀመሪያ ጦርነቱ ራሱ የተፈጠረ። ያን ሁሉ ህዝብ እንደረገፈና እንደሞተ እያየች ሰምታ እንዳልሰማች ዝም ብላ፣ ነገር ግን አሁን ሆፕ ላይ ለምሳሌ በጣም ታላላቅ የኢትዮጵያ ሙዚቃ ኮንሰርቶች ተካሄደ ቢባል ነገ አንድ ቆራጣዋን ልብስ ለብሳ ትመጣለች። ግን የሀገሬ ጉዳይ ግን ሲባል ግን እጅ ወደ ላይ እኔ የለሁበትም ብላ ድምጧን አጥፍታ ትገኛለች። እሷን ብቻ ሳይሆን በጣም በሚሊዮኖች የሚቆጠሩ የኢትዮጵያ አርቲስቶች፣ ፊልም ሰሪዎች፣ ሙዚቀኞች በጣም ብዙ አሉ። ሌሎች ግን በጣም ስለ እናት ሀገራቸው ደግሞ በእውነት የሀገሬ ጉዳይ የኔ ጉዳይ ነው እያሉ ዳገት ቁልቁለቱን አቀበት ተራራውን እየወጡ እየወረዱ በሚችሉት ገንዘብ በሚችሉት አቅም እያገዙ እየረዱ በእውነት በጣም የሚታገሉ። ዋናው እኮ ልንገራችሁ፣ ኢትዮጵያ ላይ እርግጥ ጦርነት ሜዳ ጦር ሜዳ ሄዶ ስለተዋጋ እሱም ዘማች ያሰኘዋል። ነገር ግን የሀገሬ ጉዳይ የኔም ጉዳይ ነው ብሎ የሚችለውን አቅሙ የፈቀደውን ገንዘብም ይሁን ኃይሉን ተጠቅሞ ለኢትዮጵያ መከላከያ ሰራዊት የሚያግዝ ሁሉ ይሄም እንደ ዘመተ ይቆጠራል፣ በእውነት ከምንም በላይ። ስለዚህ በእውነት በጣም ሁላችንም የትግራይ ክልል አሁንም ይቅርታ ጠይቆ ያለውን ነገር አሁን ወደ ትግራይ ክልል ሩጦ ለመመለስ የአማራ ክልል ገበሬዎችን፣ አርሶ አደሩን፣ የተለያዩ ቦታዎችን ዘርፎ እየዘረፈ እየነጠቀ እያቃጠለ የሚሄደው ነገር ግን በእውነት በእውነት በጣም ሊቆም ሊቆም ይገባል። አሁን ምንድነው የሚባለው? ዶሮ ምንድነው ያለችው? ዶሮ ጥሬውን ካልበላሁት ደፍቼው እሄዳለሁ የሚባል ነገር አለ አይደለ? ጥሬውን ካልበላሁት ደፍቼው ቢሆን እሄዳለሁ። ስለዚህ የትግራይ ክልል አሁን ምንድነው በጦርነቱ ምክንያት እንደዚህ መሸነፍ ሲሸነፉ ይሄን ነገር እንኳን እንትን ባንለው ማለት እንደዚህ በጦር ሜዳ እንኳን ባናሸንፈው ይሄ ያለውን አርሶ አደሩን ቤቱንም ይሁን እህሉን ምኑን ሁሉን ነገር አቃጥዬ ዘርፌ እሄዳለሁ የሚባል ነገር ይሄ ነገር ይብቃ። ነገ ሰላም ሲሆን፣ ነገ ፍቅር ሲወርድ፣ ኢትዮጵያ በኢኮኖሚ ዝቅ ስትል የአማራ ክልል፣ የደቡብ ክልል፣ ሌላው ክልል ብቻም አይደለም አልቅሶና ተጎድቶ የሚቀረው፣ ሁሉም የኢትዮጵያ ሕዝብ። ኢትዮጵያ በኢኮኖሚ ዝቅ አለች ማለት፣ ኢትዮጵያ የዕለት ፍጆታዋ አጣች ማለት የአማራ ክልል ብቻ አይደለም የሚጎዳው፣ የኦሮሚያ ክልል ብቻ አይደለም የሚጎዳው። የሚጎዳው ማነው? አጠቃላይ ኢትዮጵያዊ የሆነ ዜጋ ይጎዳልና ችግርና ስቃይ ይደርስበታል። ስለዚህ ሁላችንም ይሄን ነገር አውቀን ተረድተን ከጠቅላይ ሚኒስትራችን ከአብይ አህመድ ጎን ልንቆምና ልንተጋገዝ ይገባል ማለት ነው። በእውነት ለዛሬ እንግዲህ ትንሽ ለአርቲስቶቻችን መናገር ፈልጌያለሁ። ይህን የተወሰነ እንግዲህ ተናግሬያለሁ ማለት ነው። ውድ የቻናሌ ተመልካቾች፣ ከወደዳችሁት፣ ደስ ካላችሁ like፣ subscribe፣ share፣ comment በማድረግ እንደምታበረታቱኝ ተስፋ አድርጋለሁ። በቀጣዩ ቪዲዮ እስከምንገናኝ ሰላም ጊዜ እመኝላችኋለሁ። መልካም ጊዜ።